ቀጠልሁና ደግሞ አንድ የተወሰኑ መስፈርቶችን ለማስቀመጥ ሞከርሁኝ። በመጀመሪያ ደረጃ ከዚህ ከመጽሐፈ መክብብ ምዕራፍ 9 ቁጥር 4 ላይ በመነሳት በሕይወት መኖር ያስፈልጋል የሚለውን ነገር አነሳው ማለት ነው። ይህንን በዕብራውያን ምዕራፍ 7 ላይ የተቀመጠው 7:23-24 ላይ የተቀመጠውም ይህንኑ ነው የሚናገረው። እነርሱ እንዳይኖሩ ሞት ስለከለከላቸው ካህናት የሆኑት ብዙዎች ናቸው። ምን ብዙ የሆኑበት ምክንያት ሞት ስለከለከላቸው ነው። ከሞተ በኋላ መስራት ስለማይችል ያ ምልጃቸው ሌላ በሕይወት ያለ ሊቀ ካህን ያስፈልግ ነበረ። ስለዚህ እርስ በርሳቸው እየተቀያየሩ እየተቀያየሩ አንዱ ሌላውን እየተካው እዚህ ላይ ደርሷል የሚለው ነገር ለማስረዳት ሞከርሁ ማለት ነው። ቀጠልሁና ደግሞ ከሞተ በኋላ ስለማያማልድ በሕይወት መኖር ይጠበቅበታል። ሰው በሕይወተ ሥጋ እያለ ግን አንዱ ለአንዱ ይጸልያል። ይሄ መጽሐፍ ቅዱስ ቃል ነው። በያዕቆብ መጽሐፍ ላይም የምናገኘው ሐሳብ ይሄ ነው። አንዱ ስለሌላው እንዲጸልይ ማለት ነው። ትፈወሱ ዘንድ አንዱ ስለሌላው ይጸልይ ይልና የጻድቅ ሰው ጸሎት ብሎ የሚሰራውን ስራ የሚሰራውን ተአምር ይዘረዝራል ማለት ነው። ሰው ከሞተ በኋላ የሚያደርገው ነገር በሙሉ በሕይወተ ሥጋ ላለው ሰው የሚጠቅም ነገር የለውም። ምክንያቱም ሞቷልና። ስለዚህ ሊያደርግ የሚችለው ነገር ቢኖር ጻድቅ ከሆነ ከክርስቶስ ጋር መሰወር ነው፣ በክብር መቀመጥ ነው የሚያደርገው ነገር ቢኖር። ኃጥእ ከሆነ ደግሞ በኩነኔ መሰቃየት ነው፣ ሌላ ነገር የለውም። ስለዚህ ሰው ከሞተ በኋላ ተመልሶ መጥቶ የሚሰራው ስራ የለውም። አንድ ጊዜ በምድር ላይ እያለ ነው ጽድቁም ኃጢአቱም በምድር ላይ ፈጽሞ መሄድ ነው የሚችለው ማለት ነው። ሰው የሁለት አገር መንገደኛ እንደሆነ ይታወቃል። ይህን በዚህ ዓለም የሚኖር ሰው ሁሉ የሁለት ሀገር መንገደኛ ነው። ስለሆነም ለመንገዱ ደግሞ የሚያዘጋጀው የህይወት ስንቅ ያስፈልገው። ምክንያቱ ደግሞ ያለ ስንቅ የሚሄድ ሰው በመንገዱ ሁሉ ይዝላል። እንደዚሁም ሁሉ ሰው የዘላለም ህይወት ካላገኘ ወይም በምድር ላይ እያለ ለዘላለም በህይወት የሚኖርበትን ለዘላለም የሚጸድቅበትን ነገር ካላስተካከለ መጨረሻው ያው ነው የሚሆነው። አንቺ ስለ አማላጅነት ምን ታስቢያለሽ ስላት በቀጥታ እንዲህ ነበር ያለችው። ለእኔስ እመቤቴ ማርያም አማላጄ ብቻ ሳትሆን ፈጣሪዬ ብላት ያንስባታል እንጂ አይበዛባትም ነበር ያለችው። ከፈጣሪ በላይ ሌላ ማዕረግ ሌላ ነገር ቢኖር ይቺ ሴት በቃ ሰጥታለች። ስለዚህ ፈጣሪ መባል ለእሷ ያንስባታል ማለት ነው። ለእኔስ እመቤቴ ማርያም አማላጄ ብቻ ሳትሆን ፈጣሪ ብላት ያንስባታል እንጂ አይበዛባትም በማለት በራሷ ላይ ተተብትቦ የተጫነባትን የኑፋቄ ወይም የስህተት ትምህርት ዝርግፍግፍ አደረገችው። ስለዚህ እሷ ያለችበትን ሁኔታ ነው የተናገረችው ማለት ነው፣ ወይም የተተበተበባትን ነገር። በእርሷ አባባል ከፈጣሪ በላይ ሌላ ክብር የለም እንጂ ከዚያ በላይ እንድትሆንላት ትፈልግ ነበር ማለት። የሚገርማችሁ ነገር በዚሁ ሰዓት ላይ የታየውን feeling ከሌሎቹ በጣም ያሳዝናል። ማለት በቃ ሽምቅቅ ነው ያሉት። በእሷ አፈሩ ማለት ነው ቤተሰቦቿ። የመጣችው ለእንግድነት ነው። የመጣችው ደግሞ የመጽሐፍ ቅዱስ ትምህርት የማስተምርበት ቤት ነው። የሚማሩት ኦርቶዶክሳውያን ናቸው። ልጆቻቸው ኦርቶዶክሳውያን ናቸው። እነርሱ ግን ወንጌል የገባቸው ማለት ነው። ባጭሩ የምንፈልገው ደግሞ እሱን ነው። በነገራችን ላይ ሰው በኢየሱስ ክርስቶስ በማመን የዘላለም ሕይወት እንዲያገኝ እንጂ ከቦታ ቦታ እንዲቀይር አይደለም የምንፈልገው። ከቀየርን የህይወት ለውጥ ነው መቀየር ያለብን። የህይወት ለውጡ የተቀየረ ሰው ወይም ደግሞ በህይወቱ የተለወጠ ሰው የትም ቦታ ቢቀይር እሱ ትክክል ነው። የትም ቦታ ቢሄድ ኢየሱስ ክርስቶስን ይዞ ስለሚሄድ። በህይወት ደግሞ ለውጥ የሌለው አካል ደግሞ ቦታ እንኳ ቢቀይር አእምሮው እዛው ውስጥ ስለሆነ፣ ታስታውሳላችሁ፣ እስራኤላውያን በምድረ በዳ እየተጓዙ አእምሯቸው ያለው ግብፅ ነበረ። ግብፅ ስለነበረ የግብፅን ሽንኩርት ይመኙ ነበረ። አስባችሁታል? ወደኋላ መለስ ብለው ሙሴንና አሮንን አልታዘዝም ብለው ነበረ። ለምን እንዳወጣን ይሄ ሙሴ የሚሉት ሰውዬ ነው እኮ እያሉ የነበረው። ወደ ግብፅ ለመሄድ ሹማምንትን ሹመን እንመለስ ነበር ያሉት። አሁን እነሱን ለመውቀስ አይደለም። በህይወት አለን የምትሉ፣ አሁን አለን የምንል ሰዎች፣ በዚሁ በክርስትና እምነት ጸንተን እንቆማለን የምንል ሰዎች የህይወት ለውጥ ያስፈልገናል ማለት ነው። የሚያስፈልገው እሱ ነው። የህይወት ለውጥ ካለ ኢየሱስ አብሮ አለ።
ጌታ ኢየሱስ ክርስቶስን የምንከተለው ስለተመቸን ስላልተመቸን፣ ምድራዊ ሕይወት ስለተሳካ ስላልተሳካ፣ ስለጎደለ ስለሞላ፣ ስለተከበርን ስለተዋረድን አይደለም። ስለዚህ የሚያስፈልገው ደግሞ ክርስቶስ ኢየሱስን እንድንመስልለት ነው። እግዚአብሔር የሚፈልገው እሱን ነው። ልጁ በብዙ ወንድሞች መካከል በኩር ይሆን ዘንድ ነው የተባለው። ስለዚህ በኩራችን ኢየሱስ ከሆነ እሱን የሚመስል መልክ ሊኖረን ያስፈልጋል ማለት ነው። ኢየሱስን የሚመስል ቅድስና፣ ኢየሱስን የሚመስል ሕይወት፣ ጽድቅና ቅድስና ልብሳችን አድርገን እንድንጓዝ ይፈልጋል። ስለዚህ ኅድግዎ ለብሉይ ወልበስዎ ለሐዲስ፣ አሮጌውን ከነ ልብሱ ገፋችሁ ጣሉት ይልና አዲስ የሆነውን እንደ እግዚአብሔር ምሳሌ የተፈጠረውን አዲሱን ሰው ልበሱት፣ የሚታደሰውን ሰው ልበሱት ነው የሚለው። ይህ ክርስቶስ ኢየሱስን እንድንለብሰው ይፈልጋል። ሕይወቱ በሕይወታችን እንዲሰለጥን ይፈልጋል። የእኛ ሞት በእርሱ ላይ እንደሰለጠነው ሁሉ ወይም ደግሞ ሞታችንን እንደሞተልን ሁሉ እኛ ደግሞ የእሱን ሕይወት በሕይወታችን እንድናሰለጥነው ይፈልጋል ማለት ነው። ስለዚህ የሕይወት ለውጥ ትልቅ እና ወሳኝ ነገር ነው ለአንድ ክርስቲያን። ወደ ሴትዮዋ ልመለስና እኔም እንደዚህ ያስባላት ነገር ምን ይሆን በማለት የተነገሩ ነገሮችን የነገሩን ምንጮች ማፈላለግ ጀመርኩኝ። ስፈልግ በቤተ ክርስቲያናችን ውስጥ የተተበተበው የሐሰት ትምህርት ስፍር ቁጥር የሌለው እንደሆነ ተረዳሁኝ። በጣም በርካታ ጽሑፎች ሳነባቸው በቃ በዚህ ነገር ላይ የተተበተቡ የስህተት ትምህርት የበዙ ስህተት ትምህርቶችን መመልከት ቻልሁ ማለት ነው። ደግሞ የሚገርማችሁ ነገር አይናችሁ ሲከፈት በጣም ከባድ የሚሆነውን ነገር ልንገራችሁ። እናንተም በጊዜ የገጠማችሁ ነገር ሊሆን ይችላል። አዲስ በሆናችሁበት ሰዓት አይናችሁ በጣም በቃ በደንብ ነው የሚከፈተው። አይናችሁ ሲከፈት ግን ትልቁ ችግር የሚሆነው በየእርምጃችሁ ያለው በየሰከንድ ሽርፍራፊ ያለው ስህተት በሙሉ ቁልጭ ብሎ ነው የሚታያችሁ። ያኔ መንቀሳቀስ ያቅታችኋል። ግራ ቀኙ አጠቃላይ በስህተት የተሞላ ይሆናል። የምታነቡት መጽሐፍ ሁሉ በቃ ወርውረው ወርውረው ጣለው ጣለው የሚያስብል ይሆናል እና ሰዎቹንም ስታዩዋቸው በዛ መነጽር ነው የምትመለከቷቸው እና በጣም ከባድ ነበረ ለእኔ። እንደዛ ሰሞን challenge የሆንኩበት ጊዜ የለም ብዬ አስባለሁ። ከምን አንጻር? ከመጻሕፍት አንጻር ማለት ነው። ሁሉም መጻሕፍት ይሄ እኮ ጥሩ ነው፣ ይሄኛው እኮ ጥሩ ትምህርት አለው ስለው የነበረው ሁሉ እንዳለ በቃ ዜሮ ሆነብኝ። አይኔ ላይ አልገባልኝ አለ ማለት ነው። ስለዚህ እነኚህ የስህተት ትምህርቶች ደግሞ የት ነበሩ የተቀመጡት ከተባለ ይገርማችኋል። እኔ ራሴ የተማርሁት፣ ከልጅነት ጀምሮ የተማርሁት፣ ያገለገልኩበት፣ የዘመርሁበት፣ የዘመምሁበት፣ የጸነጸልሁበት፣ ከበሮ ያመረገድኩበት ነው ራሱ በቃ በተለያዩ ጣዕመ ዜማዎች ሳገላብጠው የነበረው መጽሐፍ ይህን ነው። እሷ ምን ታድርግ? የተሰበከላትን የተነገራትን ነው አምጥታ የዘረገፈችው። በጥንቃቄ መጻሕፍቱን ካየኋቸው በኋላ መጨረሻ ላይ ያው ሌሎቹም ጽሑፎች ስለነበሩ አንድ ላይ ጠርዤ ወደ መጻሕፍትነት ዋለ ማለት ነው።